ቅዳሜ ታህሳስ 22 ቀን 2013 ዓ.ም እንደምን አድራችኋል? ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 የዕለቱን ዋና ዋና ዜናዎቻችንን ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን ወደ ዜናዎቻችን አለፍን። ወራትን ከፈጀ ውይይት በኋላ በአውሮፓውያኑ ገና ዋዜማ ነበረ የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን በመጨረሻ ስምምነት ላይ መድረሳቸውን ለሕዝባቸው ያበሰሩት።
በንግግራቸው ላይ እንደተናገሩትም ከሆነ እኔ እንደማምነው ይህ ስምምነት ለሁሉም ዩሮፕ የሚሆን ነው ብለው ሲሉ ተናግረዋል። አሰልቺና እልህ አስጨራሽ ውይይት ነበረ ለ53 ዓመቱ ዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን። ገናን በዚህ አይነት መንገድ ልንቀጥል አንችልም ብለው ሲሉ ተናገሩ የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን። ይህንንም የተናገሩት ኮቪድ-19ን የሚመስል አዲስ ቫይረስ ወደ ሀገራቸው መግባቱን ለሕዝባቸው ሲናገሩ ነበረ። ሲኤንኤን ዛሬ ሌሊት ይዞ በወጣው ዘገባ ከጥሩ መጥፎ ያጋደለበት ብሎ ሲል ጻፈ። የጠቅላይ ሚኒስትር ቦሪስ ጆንሰንን ዓመት ዞር ብሎ ሲቃኝ ሲጀምር የጎርፍ አደጋ ችግሮች፣ ሲቀጥል ኮቪድ-19። ሲኤንኤን እንዲህ ሲልም ጽፏል። ጠቅላይ ሚኒስትር ቦሪስ ጆንሰን የኮቪድ-19 አስቸጋሪነትና አስፈሪነትን ለመረዳት ጊዜ ፈጅቶባቸዋል። የኮቪድ-19 ምርመራ ወስጄ ቫይረሱ ተገኝቶብኛል ብለው ሲሉ ተናገሩ የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን። ከቀናቶች በኋላም ወደ ሆስፒታል ተወስደዋል። ሆስፒታል እያሉ በተደረገላቸው ድጋፍ ድነው ሊወጡ ችለዋል። ከ70,000 የሚበልጡ የዩናይትድ ኪንግደም ነዋሪዎች ግን እንደሳቸው እድለኞች አልነበሩም። ባሳለፍነው በአውሮፓውያኑ 2020 በኮቪድ-19 ምክንያት ሕይወታቸውን ሊያልፍ ችሏል። ሮይተርስ ትላንትና ሌሊት ይዞ በወጣው ዘገባ ደግሞ የመጀመሪያዎቹ ኮቪድ-19 ክትባት ዶሶች ወደ ፈረንሳይ ገብተዋል ብሎ ሲል ዘግቧል። ዩናይትድ ኪንግደም ከኢዩ መውጣቷን ለሕዝቧ ካበሰረች ከተወሰኑ ደቂቃዎች በኋላ ነበረ የመጀመሪያ ክትባት ዶሶችን የጫኑ መኪናዎች ወደ ፈረንሳይ የገቡት። እንደ ሮይተርስ ዘገባ ከሆነ የመጀመሪያው አሽከርካሪ የመጪዎቹ ወራቶች ከባድ የሚሆኑ አይመስለኝም ብሎ ሲል አስተያየቱን ሰጥቷል። ዶናልድ ትራምፕ ኢራንን ለማጥቃት ምክንያት ፍለጋ ላይ ናቸው ብሎ ሲል ሮይተርስ ዘግቧል። ሮይተርስ የኢራንን ጠቅላይ ሚኒስትር ዋቢ አድርጎ እንደዘገበው ከሆነ ዶናልድ ትራምፕ ኢራንን ለማጥቃት ምክንያት እየፈለጉ ነው፣ ቴህራን ደግሞ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ተዘጋጅታለች ብሎ ሲል ሮይተርስ ዘግቧል። የኢራን መከላከያ ኢታማዦር ሹም በበኩሉ የአሜሪካን አዲስ ዓመት አሳዛኝ እንዳታደርገው ብለው ሲሉ ማስጠንቀቂያ አዘል አይነት ንግግር ለፕሬዝደንት ዶናልድ ትራምፕ ተናግረዋል። ኮቪድ-19ን በአሜሪካ ውስጥ ከመዋጋት ይልቅ B-52ን በማብረርና ሐሰተኛ መረጃዎችን በመልቀቅ ከኢራን ጋር ጦርነት ለመክፈት ዝግጅት ላይ መሆናቸውን ደርሰንበታል ብለው ሲሉ የኢራን መከላከያ ኢታማዦር ሹም በትዊተር ገጻቸው አስቀምጠዋል። ሮይተርስ እንደዘገበው ከሆነ B-52 የሆኑና ኒውክሌር ቦምቦችን መጣል የሚችሉ አይሮፕላኖችን አሜሪካ በሮብ ዕለት በኢራን የበረራ ክልል ውስጥ እያበረረች እንደነበረና ከሮብ በኋላ ግን ቦታውን ጥላ መውጣቷን ሮይተርስ ዘግቧል። ክቡራትና ክቡራን አድማጮቻችን፣ ከኢትዮ ኤፍኤም 109.8 ለሰዓቱ የያዝናቸው መረጃዎቻችን እነዚሁ ነበሩ። በደህና ቆዩ።